ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችኋለን? ውዶችዬ የምወዳችሁ የማከብራችሁ፣ ዛሬ ረከስ ረከስ ያሉ ቤቶች እንጂ ስለመጣ ፈገግ ፈገግ እያልኩ ነው የምመጣው። በነገራችን ላይ ረከስ ያሉ ቤቶች እንጂ ስመጣ ፍራንኳን የማይታችሁ ከሆነ ቶሎ ነው የምናገረው፣ የሆነ ደስ ደስ እያለ ግን ከበድ የሚል ከሆነ ለመዳም ቅመሞች አይሆንም የምለው አይነት ከሆነ ግን ጭንቅ እያለኝ ነው የምናገር ወላሂ። እና ዛሬ እንግዲህ ሁለት ሀገር ላይ ነው፣ ደሴና አንጾኪያ ገምዛ መኮይ። ብዙ ልጆች መኮይ ብላችሁኛል፣ ወንዶችም ሴቶችም፣ እና አላህን ብሎላችሁ ተሳክቶላችሁ ዛሬ መኮይ ላይ እንግዲህ በእርግጥ የመጣው ቤቱ ከትላንት በስቲያ ነው፣ ግን ተራ በተራ ስለምለቅ ዛሬ ነው ተራ የደረሳችሁ። እንግዲህ ደሴና መኮይ ላይ አምጥቼላችኋለሁ ውዶችዬ። ደሴና መኮይ ላይ ዛሬ በጣም በቅናሽ ዋጋ 1 ሚሊዮን ብር ያልገባ፣ ወላሂ በጣም ነው ደስ ያለኝ። ምክንያቱም በቃ ለመዳም ቅመሞች ይሆናል። ኢንሻአላህ ወንድመቶቼ እንግዲህ መኮይ ያላችሁ ቅድሚያ እናንተ ነው፣ እናንተን ላቅርብላችሁ። መኮይን የማታውቋት ውደቶቼ፣ መኮይ ማለት ሸዋ ውስጥ ነው፣ ወሎ ውስጥ አይደለም። መኮይ ማለት የአትክልት ሀገር ነች። የተለያዩ አትክልቶች ወደ አፋር ክልል የምንልከው ከመኮይ እያነሳን ነው። እኔም ሁለት ጊዜ እንደዚህ አትክልት ልንገዛ ስንሄድ vegetable ኦችን፣ potato ዎችን ከዛ ስለሆነ ወደ አፋር ክልል የምንልክ ሄጄበት አውቃለሁኝ። ማውቀው ሀገር ነው። በጣም ነው የምወዳት። በሆነ አትክልት ነው እንደውም ሁልጊዜ የማስታውሳትና የሆነ ካዝሚድ የሚባል የመኮይ ልጆች ታውቁታላችሁ። ልክ እንደ ቱፋ green ሆኖ ልልት ያለ ነው፣ ይጥማል በጣም። እና እሱን አትክልት የትም ሀገር በልቼው አላውቅም እስከ ዛሬ ድረስ። በህይወት የበላው ቢኖር መኮይ ከተማ ላይ ነው እና so በዛ አስታውሰዋለሁ መኮይን ማለት ነው። እና መኮይ ማለት በቃ መኮይ መኖር ባጭሩ ትኩስ ትኩስ አትክልቶችን በርካሽ ለመግመጥ ይመቻል ማለት ነው። የአትክልት ሀገር በጣም ሸንኮራ አገዳማ ቢስሚላ ውይ የሚመረትባና ብል ባጭሩ ደስ የምትል ሀገር ነች። እንሻላህ መኮይ ላይ እንግዲህ 180 ካሬ ነው፣ ህጋዊ ነው፣ ካርታና ፕላን አለው፣ ውሃ አለው፣ ሁሉ ነገር የተሟላለት ቤት ነው። ይሄ ቤት እንግዲህ መኮይ ከተማ አዲሱ ሰፈር ነው፣ ከመናሪያው በታች ማለት ነው። መኮይ ከተማ አዲሱ ሰፈር ካርታና ፕላን አለው፣ ህጋዊ ነው። ካሬው ደግሞ 180 ካሬ ነው። እንግዲህ ቤቱ የውላችሁ ውሃ ልክ ታስሮለታል፣ ግን ገና ይቀረዋል። መገረፍ መመረግ ገና ነው ማለት ነው። በስ ቆሟል። ውሃ ልክ ታስሯል። ትልቅ ቤት ነው እንደምታዩት ማሻአላ። ከጀርባውም ከፊቱም ነው የተነሳላችሁ። እንግዲህ አዲሱ ሰፈር መኮይ ላይ ህጋዊ 180 ካሬ ነው። ዋጋው ደግሞ 900 ሺህ ብር ነው። 900 ሺህ ብር 180 ካሬ ህጋዊ ነው። ይህን ቤት የምትፈልጉ እንግዲህ ሄሎ ፋንዲሻ በሉ በቴሌግራም የመኮይ ልጆች፣ ወንድም ሆናችሁ እህቶቼ፣ ሴትም ሆናችሁ ወንዶች ትገዛላችሁ ማለት ነው። በብዛት ደግሞ ግን የመጣልኝ ይሄ ብቻ ነው። ቦታ መጥቶ ነበረ። እሺ የኔ ውዶች ወደ ደሴ ቤት አምርተናል። ይሄ የምታየው ቪዲዮ እንግዲህ ደሴ ላይ ነው ያለው። አሁን አብራራላችኋለሁ። ይህን ቤት የምትፈልጉ ካላችሁ የደላላም የለባችሁም ምንም የለባችሁም። አንድ እህቴ ነች አሻሽጭኝ ያለችው፣ የዚሁ የቻናሌ ቤተሰብ ነች። የማከብራት የምወዳት እህቴ ነች። ስለዚህ ወደ እሱ አገናኛችኋለሁ ይህን ቤት የምትፈልጉ ካላችሁ ማለት ነው፣ እርግጠኛ የሆናችሁ ኢንሻአላህ። ይሄ የምታዩበት ደሴ ነው። ደሴ ጁሜ ሰፈር፣ ደሴ ጁሜ ሰፈር ካሬው 150 ካሬ ነው። የሽንት ቤት ታንከር ወጥቶለታል። ውሃና መብራት አለው። የደብተር ቦታ ነው። ቦታው የደብተር ቦታ ነው። ያ ማለት ካርታና ፕላን የለውም ማለት ነው። የደብተር ቦታ ነው። ቆርቆሮው 40 ቆርቆሮ ነው ቤቱ ማለት ነው። ላዩ ላይ ያለው ቤት 40 ቆርቆሮ ቤት ነው። እሺ ከውስጥ ብቻ ነው ጭቃ የተመረገው ማለት ነው። ከውስጥ ጭቃ የተለጠፈ ነው። ከውጭ ግን ገና ነው እንደምታዩት። ዋጋው 750 ሺህ ብር ነው። 750 ሺህ ብር ነው። ግን ድርድር አለው፣ ድርድር አለው ብላለች። እህታችሁ ጋር ላገናኛችሁና ተደራድራችሁ መግዛት ትችላላችሁ። ደሴ ላይ ደሴ ጁሜ ሰፈር 150 ካሬ ነው። የሽንት ቤት ካርታ እና ፕላን የለውም። የሽንት ቤት ታንከር ተቆፍሮለታል። 40 ቆርቆሮ ላዩ ላይ ያለ፣ ከውስጥ በኩል ጭቃ ተለጥፏል። ከውጭ ገና ነው እንደምታዩት። 750 ሺህ ብር ነው። እንግዲህ ቦታው ይመስለኛል የሚያገለግለው፣ ቤቱ እንደምታዩት ነው። እናንተ ታውቃላችሁ። ይህን ቦታ የምትፈልጉ ካላችሁ ብቅ በሉ። 750 ሺህ ብር ድርድር አለው። ልጅቷ ጋር ተገናኝታችሁ ተደራድራችሁ መግዛት ትችላላችሁ። ይህን ቦታ የምትፈልጉ እንግዲህ አሁኑ ሄሎ ፋንድሻ በሉ በቴሌግራም ከልጅቷ ጋር አገናኝ ይበሉኝ። አሁን አገናኛችኋለሁ። በጣም የምወዳት የቻናሌ ቤተሰብ ናት።
እና መግዛት ትችላላችሁ ማለት ነው። ያኔ የሚሸጥ ነው፣ እርግጠኛ ነች። እርግጠኛ መሆናበት ነው ቤተሰቦቿን አስልካ ወደዚህ ያመጣችው። ስለዚህ በፍጥነት ብቅ በሉ። ቻው። እሺ የኔ ውዶች ወደ ደሴ ቤት አምርተናል። ይሄ የምታዩት ቪዲዮ እንግዲህ ደሴ ላይ ነው ያለው። አሁን አብራራላችኋለሁ። ይህን ቤት የምትፈልጉ ካላችሁ የደላላም የለባችሁም ምንም የለባችሁም። አንድ እህቴ ነች አሻሽጭኝ ያለችው፣ የዚሁ የቻናሌ ቤተሰብ ነች፣ የማከብራት የምወዳት እህቴ ነች። ስለዚህ ወደ እሱ አገናኛችኋለሁ ይህን ቤት የምትፈልጉ ካላችሁ ማለት ነው፣ እርግጠኛ የሆናችሁ ኢንሻአላህ። ይሄ የምታዩበት ደሴ ነው። ደሴ ጁሜ ሰፈር፣ ደሴ ጁሜ ሰፈር ካሬው 150 ካሬ ነው። የሽንት ቤት ታንከር ወጥቶለታል። ውሃና መብራት አለው። የደብተር ቦታ ነው። ቦታው የደብተር ቦታ ነው። ያ ማለት ካርታና ፕላን የለውም ማለት። እሺ ውድ የመዳም ቅመሞች እንግዲህ እንደናንተ እንደ መዳም ቅመሞች ቆንጆ ወደ ሆነች ቤት አምርተናል። ልክ እንደኛው ቆንጆ ጠንካራ ቤት ነች። እኛ እኮ በጣም ጠንካሮች ነን፣ ጀግኖች ነን። በሴት ጉልበት ተሰርቶ ሱብሃንአላህ፣ በሴት ጉልበት የሰው ሽንት ቤት ታጥቦ ፎቅ ታህት ተብሎ ቤት መስራት ደረጃ ቤት መግዛት ደረጃ መድረስ ነው። እኛ እኮ ሴቶች እኮ አቅም እኮ የለንም፣ ያኔ ጉዳት መጎዳትም የለብንም። ሴት ልጅ ቤት ተቀምጣ የሚንከባከባት ሰው ነው የሚያስፈልጋት ብሎ አላህ እንኳን ወስኖ እኛ በወንዶች ስር እንድናድር ወንዶች እንዲንከባከቡን ያደረገን። እኛ እኮ ሴቶች ማለት እኮ በቃ ያኔ ጉልበታችን ያን ያህል ጠንካራ አይደለም እንደ ወንድ ልጅ፣ ግን ተወንድ ልጅ በልጠናል አሁን ላይ። እና እንደዚህ ሰርተን ቤት ለመግዛት ለመስራት፣ ኧረ ቢስሚላ አለይና አላህ ይጠውለው ምርና በስ ሌላ ምንም አለም። ይህ የምታየው ቆንጆ ቤት ሴትነት ክብር ነው። እኔ እንጃ ስለ ሴትነት ሳወራ ደስ የሚል ስሜት ነው የሚሰማኝ። ስለ ወንድነት ስታወሪ እንዳትሉ ብቻ ወንዶቹ። እሺ ይሄ የምታዩት ቤት 105 ካሬ ነው። ካርታና ፕላን አለው፣ ውሃ አለው፣ መብራት አለው፣ ሁሉ ነገር የተሟላ ነው። ዋጋው ደግሞ 3,600,000 ብር፣ 3,600,000 ብር ነው። ለምን ከተባለ ቤቱ ቆንጆ ነው እላችኋለሁ። እና ስለ ሴትነት ሳወራ እውነቴን ነው የምላችሁ የሆነ ደስ ደስ እያለኝ በቃ በተለይ ስለ አረብ ሀገር ሴቶች፣ እኛ የአረብ ሀገር ሴቶች ጠንካሮች ጀግኖች ነን። እውነቴን እህቶቼ ማለት ነው። በዚሁ አጋጣሚ አስተንትኑ እስኪ ሴት ልጅ ሰርታችሁ ስደት ላይ ወጥተን ሴት ልጅ ለፍተን ቤት ለመግዛት ቦታ ለመግዛት እኛ እኮ ወንዶችን በልጠን ነው ዛሬ ጊዜ ያለ ነው። እና አላህ ይጨምርልን። አላህ በሰራ ነው በገዛ ነው ቤት በሁሉም ነገር ሀገራችን ገብተን ቁጭ ብለን የቤት እመቤት ሆነን ደስተኛ ሆነን የምንኖርበት ያድርገን፣ ይለፍልን። እውነቴን ነው የምላችሁ። በቃ ለሴቶች ሁሉ ደስታቸውን አላህ ያብዛላቸው፣ ይገባናል። በሴት በደካማ ጉልበት ሰርታ አረብ ቤት የሰው ፊት ፈሽቷት ወንድ ሴት ሳይቀር አዟት እንደዚህ ደረጃ መድረስ፣ እዚህ አይነት ስኬት ቤትና ቦታ መግዛት መድረስ ማለት ትልቅ ነገር ነው። ዛሬ ጊዜ ወንዱ በርጫ ታቅፎ የሚውልበት በሆነበት ቀን እና እኛ አይደለም ለራሳችን ከራሳችን ተርፈን ለሰው እየሆንን ያለ ነው። እና ሴቶች በጣም ጠንካሮች ነን። ራሳችን ልናደንቅ ይገባል። እኔ ሰርቼ በእኔ በሴት ጉልበት ቤት ገዛው ቦታ ገዛው ይሄው ለመስሪያ እንደዚህ ያረኩ እንደዚህ ሰራው የሚለው ነገር ያንን ነገር ስናደርግ ራሳችን ልንሸልመው ይገባል። በቃ እኔ ፋን እሺ ውድ እህቶቼ ቅድም sorry ያንኛውን ቤት ያለበትን ሰፈር አልነገርኳችሁም እና ሰፈሩ ነው። አዎ ሰፈሩን አልተናገርኩም። ቡራዩ ነው። እሺ ውድ እህቶቼ ቅድም ቆንጆ ቤቱ ቅድም ያያችሁት እሱ ቡራዩ ነው። ይሄም አሁን የማሳያችሁ ቡራዩ ላይ ነው። ቡራዩ ካርታና ፕላን ያለው አምጭልኝ ስላሉኝ እህቶቼ ደሴና መኮይ ቤት ጋር አደባለኩ። ለዛ ነው አላደባልቅም ብዬ ነበር፣ ግን ማደባለቅ አለብኝ። ቡራዩ ላይ ካርታና ፕላን ያለው ስላሉኝ ይሄ የምታዩ ቤት ካርታና ፕላን አለው፣ ውሃ አለው፣ መብራት አለው፣ ሁሉም ነገር አለው። ዋጋው 3 ሚሊዮን ነው። ይሄም ቡራዩ ነው። ካሬው 105 ነው። እንግዲህ ይህም ቤት የምትፈልጉ ብቅ በሉ። ያው ብዙ ጊዜ ቡራዩ ላይ ካርታና ፕላን ያለው ቤት እያጣን ነውና የሚገርማችሁ ማለት ነው። ቆጣሪም አለ፣ ይሄ ቆጣሪም አለው፣ ውሃ መብራት፣ ካርታና ፕላንም አለው። ትንሽ L ነች፣ ግማሽ L የምትባለው ማለት ነው። ከጎንና ከጎን እንደምታየው በጎረቤቶቹ ግንብ አጥር መሀል ነች ቁጭ አለችው። ሌላ ቦታ ትልቅ ቦታ አለው ማለት ነው። ወደፊት የፈለጋችሁን ትንሽ ነገር ልቀጥል ብትሉ ያስቀጥላል። 105 ካሬ ቢሆንም በቁመት ረዥም ነው እንደምታዩት ማለት ነው። አንስቼላችኋለሁ በወደ በኩል እንዲታዩት።
ቁመት ስላለው በቁመቱ መቀጠል ይቻላል። በስፋት ነው እንጂ ትልቅ ቤት የማይዘው በቁመት ረዥም ቤት ጁልል አድርጋችሁ በረዥሙ ከሰራችሁ ይይዝላችኋል ማለት ነው። ይህን ይመስላል እና ቡራዩ ቆንጆ ቆንጆ ቤቶች አሉ፣ ግን አብዛኛው ካርታና ፕላን የለውም እና ለዛ ነው ካርታና ፕላን ያላትን እንትን ብዬ ማመጣላችሁ። ብዙ እህቶች የሚፈልጉ ካርታና ፕላን ያለው ነው። እኔም ደግሞ መክረው ካርታና ፕላን ያለው ነው። ሸገር እንደዚህ በአዲስ አበባ ዙሪያ መግዛት ያለብን ካርታና ፕላን ያለው ነው ማለት ነው።